የኮቪድ-19 ወረርሽኝን ለመከላከልና ለከርሰ ምድር ውሃ የተሰጠውን ትኩረት ለማሳደግ በዓለም ባንክ በኩል የተደረገው ድጋፍ ኢትዮጵያ የጀመረችውን የልማት ጎዳና ከማፋጠን ረገድ ከፍተኛ አስተዋጽኦ እንደሚኖረው ተገልጿል።
The government has embarked on a robust vaccination program.
የዓለም ባንክ ለኢትዮጵያ እያደረገ ያለው ድጋፍ ሀገሪቱ የጀመረችውን የልማት ጎዳና በመደገፍ ረገድ ከፍተኛ አስተዋጽኦን አበርክቷል። እንዲሁም ባንኩ ኢትዮጵያ ባጋጠሟት ተግዳሮቶች ሁሉ አጋር በመሆን በፋይናንስ በኩል ያለባትን ክፍተት ለመሙላት የተጓዛቸው ርቀቶች የኢትዮጵያ የምንጊዜም አጋርነቱን ያሳየ ነው።
የኮቪድ-19 ወረርሽኝን ለመከላከል እንዲሁም በግጭት አማካኝነት ለተፈናቀሉ ዜጎች አስፈላጊውን የሕክምና እርዳታ እንዲያገኙ ለማድረግ እየተደረገ ያለውን ጥረት ከመደገፍ አኳያም በዓለም ባንክ በኩል ለጤና ሚኒስቴር የተደረገው የ210 ሚሊዮን ዶላር ድጋፍ ከፍተኛ አስተዋጽኦ እንደሚኖረው የጤና ሚኒስቴር ዶክተር ሊያ ታደሰ ገልጸዋል።
Through this support, we have also focused in ensuring those vulnerable communities in
በተደረገው ድጋፍ በተለይ የሕክምና ድጋፍ የሚሹ ዜጎች አስፈላጊውን የሕክምና እርዳታ እንዲያገኙ ከማድረግ ረገድ አይተኬ ሚና ይኖረዋል። እስካሁን እንደ ሚኒስቴር መስሪያ ቤት የተፈናቀሉ ዜጎች ተፈላጊውን የሕክምና እርዳታ ከማድረስ አኳያ ትልቅ ስራዎች ተሰርተዋል። ሆኖም መድረስ ያልተቻሉ አንዳንድ የማህበረሰብ ክፍሎችን ለመድረስና እንደ ሀገር የተጀመረው ሶስተኛው ዙር የኮቪድ-19 መከላከያ ክትባት ለሁሉም ዜጎች ተደራሽ ለማድረግ ድጋፉ ከፍተኛ አስተዋጽኦ ያበረክታል።
የከርሰ ምድር ውሃን ለመጠቀም እንዲያስችል ለውሃና ኢነርጂ ሚኒስቴር በዓለም ባንክ የተደረገው የ119 ሚሊዮን ዶላር ድጋፍም ኢትዮጵያ ልዩ ትኩረት ሰጥታ እየሰራች ለምትገኘው የከርሰ ምድር ውሃ ውጤታማነት ጉልህ ሚና ይኖረዋል ሲሉ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ተናግረዋል።
Ground water potential development that we believe
ለሚኒስቴር መስሪያ ቤታችን በዓለም ባንክ በኩል የተደረገው የ119 ሚሊዮን ዶላር ድጋፍ በሀገሪቱ ውስጥ ያለውን የውሃ ፍላጎትና አቅርቦት ከማጣጣም አኳያ ያለውን ተግዳሮት ለመቅረፍ ትልቅ ሚና ይኖረዋል። እንደ ሚኒስቴር መስሪያ ቤት የንጹህ መጠጥ ውሃ አቅርቦትን ወደ 100% ለማምጣት የተያዘ እቅድ ነበር። ይህን እቅድ ከግብ ለማድረስ ደግሞ የግብአቶች አቅርቦት ትልቁን ስፍራ ይወስዳሉ። ስለሆነም ሚኒስቴር መስሪያ ቤቱ ይህን እቅድ ከግብ ከማድረስ አኳያ ከፍተኛ አስተዋጽኦ ይኖረዋል።
በተለይ አፍሪካ በተደጋጋሚ ለሚያጠቃት ድርቅ የከርሰ ምድር ውሃ አጠቃቀም ባህላችን ደካማ መሆኑን ያነሱት የዓለም ባንክ የምስራቅ አፍሪካ ተወካይ ኡስማን ዱዌሪ በዓለም ባንክ በኩልም ይህን ባህል ለመቀየር ታሳቢ በማድረግ ይሰራል ብለዋል።
I believe building resilience to drought.
ኢትዮጵያ ለከርሰ ምድር ውሃ የሰጠችውን ትኩረት ማየት ያስፈልጋል። ምክንያቱም በአፍሪካም ይሁን በኢትዮጵያ ለከርሰ ምድር ውሃ የተሰጠው ትኩረት ዝቅተኛ ነው። በዚህም በቀጥታም ይሁን በተዘዋዋሪ በአህጉሪቱ በተደጋጋሚ ለሚፈጠረው ድርቅና ረሃብ የራሱ የሆነ አሉታዊ ተጽዕኖ አሳርፏል። የዓለም ባንክ የሚያደርጋቸው ድጋፎች ይህንኑ መሰረት ያደረጉ ናቸው።
የዓለም ባንክም የአፍሪካ ሀገራትን ለመደገፍ የሚያደርገውን ጥረት እንደሚቀጥልም ኡስማን ዲዮን ገልጸዋል።